ሳሚ፣ ምን ማለት እንዳለብኝ አላውቅም። እኔ ለራሴ ግራ ገብቶኛል።
ቆይ እንዴት እናቴ እኔን እንደዛ ታደርገኛለች?
ያው ሳሚ፣ የራሷ ምክንያት ይኖራታል። ወድ አይደለም እንደዛ ያለችው።
የራሷ ምክንያት? ምክንያቷን ማወቅኩኝ እኮ። ለህይወቷ እንቅፋት የሆንኩባት እኔ ነኝ አይደል? አዎ እኔ ነኝ በህይወቷ እንቅፋት የሆንኩባት።
አይ አይ ሳሚ፣ ለእናት እንደዚህ መሆን እኮ አንተ ምንም ተጠያቂ አይደለህም። አንተ ምንም አላጠፋህም።
እኔ እናቴን አውቃታለሁ። አንድም ቀን ዋሽታኝ አታውቅም። ለእናቴ እንደዛ መሆን ተጠያቂው እኔ ነኝ።
አይ ሳሚ፣ አንተ እንደዚህ አትበል። እንደውም ለዚህ ሁሉ ነገር እኮ ተጠያቂው እናትህ ናት። እሺ።
አይ ዮአዳን፣ ይሄን የምትናገሪው እኔን ለማጽናናት ብለሽ ነው።
እናትህ እስከወለደች ድረስ አንተ ማሳደግ ግዴታ አለባት። ሰማከኝ? ስለዚህ አንተን ጥፋተኛ ማድረግ አልነበረባትም። ይሄ ሁሉ የእሷ ጥፋት ነው።
አይ አይ፣ እኔ እናቴን በደንብ ነው የማውቃት። በእርግጠኝነት አንቺ እንደተናገርሽው ነው። የሆነ ምክንያት ቢኖራት ነው እንጂ እኔን እናቴ እንደዛ አታናግረኝም።
አዎ።
ልከተላት፣ ቶሎ ቶሎ ልከተላት፣ ምክንያቷን ልጠይቃት።
አይ ሳሚ፣ አሁንም ብትሄድ እኮ አትደርስባትም። ስለዚህ አንተ እንደዚህ መሆን ደግሞ ምንም ጥቅም የለውም። ና አሁን ተኛሽ። ግን ራስን አረጋጋ በቃ። እሺ አሁን ምንድን ነው ማድረግ ያለብኝ? ለምን እንቅልፍ ኪኒን አልሰጠውም? ቆይ በኋላ አዘጋጅ። ሳሚ ተነስ። እንካ ጠጣ፣ ትንሽ ያረጋጋል።
ምንም መረጋጋት የምችል እየመሰለኝ አይደለም። እናቴ እንደዛ ከተናገረችኝ በኋላ መረጋጋት የምችል አይመስለኝም። ይወዳል።
ሳሚ ይገባኛል፣ ይሄ ላንተ ከባድ ነው፣ ግን መረጋጋት ትችላለህ። አንተ ከፈለግክ ምንም ነገር ማድረግ ትችላለህ።
ምን አለ ጭራሽ ባላገኟት፣ ውጭ ሀገር ናት ብዬ እድሜ ልኬን ብኖር ይሻለኝ ነበር።
አሁን እኮ ለምን እንደዚህ እንዳያልክ እንዳለ ይገባኛል። ግን ሳሚ አሁን ትንሽ ጋደም በል በቃ። ስትረጋጋ በኋላ እናወራለን። እሺ ተኛ በቃ። Hello ቤዛ፣ እንዴት ነሽ? አለሁ ይመስገን። እሱ ተኝቷል። ለዛ ነው እኔ ስልክ ያነሳውልሽ። አረ ቤዛ አትደንግጪ፣ ምንም አልሆነም፣ ደህና ነው። እሺ ቤዝዬ፣ በቃ ደህና ዋይ።
ዮአዳን፣ ሳሚ እንዴት ነው? ተረጋጋ?
እስካሁን አልተረጋጋም። ይሄን አይደል የምትፈልጊው?
ምን እያልሽ ነው? አልገባኝም።
ለምን እንዳልገባሽ ለመሆን ትሞክሪያለሽ? ሆን ብለሽ አንቺ እንዲገናኙ እንዳደረግሽ እኮ አውቃለሁ።
ዮአዳን፣ አንቺ እንደፈለግሽ ማሰብ ትችያለሽ፣ ግን እኔ ስለዚህ ጉዳይ ምንም የማውቀው ነገር የለም።
መቼም እንዳምንሽ እየጠበቅሽኝ አይደለም አይደለ?
ቆይ አይደለም፣ እዚህ ቤት ውስጥ የሆነ ችግር በተፈጠረ ቁጥር፣ የሆነ ነገር በተፈጠረ ቁጥር ተጠያቂዋ ሊዲያ ናት ማለት ነው። እንግዲህ እየነገርኩሽ ነው። እኔ ስለዚህ ጉዳይ ምንም የማውቀው ነገር የለም። ታውቃለሽ ብለሽ የምታስቢ ከሆነ እንግዲህ እንደፈለግሽ ማሰብ ትችያለሽ፣ አይመለከተኝም።
አሁን አትጩይ፣ ልጁ ተኝቷል። የቀረውን ነገር እኔና አንቺ በኋላ በደንብ እናወራበታለን። እሺ?
አንቺ ሁሌም ቢሆን እንዲሁ ነሽ። መቼም እውነቱን የመቀበል ፍላጎት የለሽም።
ጥሩ ነሽ።
ቆይ አንቺ ምንድን ነው ችግርሽ? ምን ያህል ብትነቂኝ ነው እኔ እንደዚህ እንደ ውሻ እየጎተትሽ ይዘሽኝ የመጣሽው?
ኧረ እባክሽ አንቺ ነሽ የተናቅሽው፣ አንቺ ነሽ የተደፈርሽው አይደለ?
ቆይ ሴትዮ ምንድን ነው ችግርሽ? ከኔ ምን አይነት ችግር ነው ያለብሽ? ንገሪኝ እስቲ።
አንቺ ግን አንድም ቀን ከክፋት ተላቀሽ መኖር አትችይም ማለት ነው። ቆይ ሳሚ ምን ቢያደርግሽ ነው እንደዚህ የምታደርጊበት?
እንግዲህ ነገርኩሽ፣ እኔ ስለዚህ ጉዳይ ምንም የማውቀው ነገር የለም አልኩሽ።
ኧረ እባክሽ መቼም እንዳምንሽ አይደለም አይደል የምትጠብቂው?
ሆ ቆይ ነኝ ብለሽ ምን ልታመጪ ነው? ልትደበድብኝ፣ ልትመቺኝ ነው ወይስ ከዚህ ቤት ልታባሪኝ?
የማደርገውንማ እኔ አውቃለሁ። አሁን የሆነ ያልሆነውን ነገር መዘላበዱን ተይና የጠየኩሽን ብቻ መልሽልኝ።
ለነገሩ ልክ ነሽ። በአሁኑ ሰዓት እኔ ምንም ነገር ማድረግ አልችልም። አባቴ ሞቷል፣ እናቴ ደግሞ እንደምታያት ናት። እንኳን ለእኔ ለራሷም እንኳን መሆን አትችልም። ስለዚህ አንቺ በአሁኑ ሰዓት የፈለግሽው ነገር ማድረግ ትችያለሽ።
አሁን የጠየቅኩሽን ብቻ መልሽልኝ። ለምንድን ነው ሳሚና እናቱ እንዲገናኙ ያደረግሽው?
ሳሚ እናቱ አልፈልግህም አጠገቤ እንዳትደርስ አለችው እና ይሄ የሊዲያ ጥፋት ነው? ሳሚ በራሱ ችግር አለቀሰ እና የሊዲያ ጥፋት ነው?
እንደሱ ያለ ሰው የለም። እሺ ለምንድን ነው ሆን ብለሽ እንዲገናኙ ያደረግሽው ብዬ እየጠየቅኩሽ ነው።
እንግዲህ እኔ ባላገናኛቸውም መገናኘታቸው አይቀርም ነበረ። እና ደግሞ እኔ እየነገርኩሽ ነው፣ እኔ እዚህ ነገር ውስጥ እጅ የለም።
ድሮም እኮ እኔ አንቺን በክርክር አሸንፍሻለሁ ብዬ ማሰቤ ነው ስህተት። አሁን ከፊት ለፊቴ ዞር በይልኝ።
ቆይ አንቺ ግን ትንሽ እንኳን ህሊናሽ አይወቅስሽም?
ምን ስላደረግኩኝ ነው ደግሞ ህሊና የሚወቅሰኝ?
አንቺ ከጎንሽ ማንም ባልነበረች ሰዓት አባዬና እማዬ ግን ከአንቺ አጠገብ ነበሩ። አንቺ ግን አሁን ምን እያደረግሽ ነው?
ምን አደረግኩ? ከዚህ በላይስ ምን ላድርግ?
እስኪ ራስሽን ተመልከች። አንድ ቀን እንኳን ደህና ነሽ ወይ ብለሽ ጠይቀሽኝ እንኳን አታውቂም እኮ።
ሰምኛለሽ ሊዲያ፣ የቻልኩትን ነገር በሙሉ እያደረግኩኝ ነው።
የአባቴ መሞት በጣም ጎድቶኛል። የአባዬን ሀዘን እንኳን አዝኜ ሳልጨርስ እናቴ ደግሞ እንደምታያት paralyzed ሆነች። አንቺ ግን ይህንን ሁሉ ነገር እኔ ላይ ታች እያልኩ ስወጣ ደህና ነሽ ወይ ብለሽ ጠይቀሽኝ አታውቂም።
አንቺ ብቻ የተበደልሽ አታስመስይ እሺ። የአጎቴ መሞት እኔንም ጎድቶኛል።
ማስመሰል አይጠበቅብሽም። ለአንቺ ምንም ግድ ስለማይሰጠኝ ነው ብትይኝ እኮ እኔ እረዳሻለሁ።
ሰምኛለሽ ሊዲያ፣ አነጋገርሽን አስተካኪ። እኔን እንደዚህ ማውራት አትችይም።
እንግዲህ ከተሳሳትኩ አርሚኝ። እኔ በአባቴ ሀዘን እየተሰቃየሁ አንዴ ደግሞ እናቴን እያስታመምኩ አንቺ ምን እያደረግሽ ነበር? ከማንም ጎረምሳ ጋር ስትንዘላዘይ አሸሸ ገዳይ ባይ ስትይ ነበረ።
ዝጊ አፍሽን። እኔም እኮ እንዳንቺ ቤተሰቤን አጥቻለሁ። ለምንድን ነው አንቺ ብቻ የተበደልሽ የምታስመስዪው? ይኸውልሽ አባትሽ ለእኔም አጎቴ ነበር። የእሱ መሞት እኔንም ጎድቶኛል።
ዮአዳን፣ አንቺ እኔ ላይ እጅሽን አነሳሽ?
አዎ ሊዲያ፣ ምን ነው በጣም ገረመሽ እንዴ? ገና ከዚህ በላይ ብዙ ነገር አደርጋለሁ። ተጠንቀቂ እሺ። ሲጀመር እኮ አንቺና እናትሽ እኔ ላይ ላደረጋችሁብኝ ነገር ምንም ነገር አላልኩም፣ ምክንያቱም መናገር ስለማልፈልግ።
እና እየተበቀልሽኝ መሆኑ ነው?
እኔ እንደናንተ አይደለሁም፣ በበቀልም አላምንም። ግን አንቺም እኔ እንደዚህ ማናገርሽን የምትቀጥይ ከሆነ የኔም ንግግር ልክ እንደዚህ ነው የሚሆነው ማለት ነው። ተግባባን?
እሺ፣ እንደዛ ከሆነ እናያለን። ጠብቂ። ዮአዳን ጠብቂኝ፣ ባልሰራልሽ እኔ ልጅ አይደለሁም። ጠብቂኝ፣ እኔ ዋጋሽን ባልሰጥሽ ሰው ብለሽ እንዳትቆጥሪኝ። በአሁኑ ግን እንዳትነሽ አድርጌ ነው የምሰባብርሽ። ጠብቂኝ። ወይኔ አበጀሽ፣ ምንድን ነው ደህና አይደለሽም እንዴ?
ለታማሚዋ ሾርባ ሰርቼላት ነው። እንዲሁ ትኩስ ትኩሱን ብጠጣ ይሻላታል ብዬ ነው።
እኔ መች ስለ ምግቡ ጠየቅኩሽ? እኔ ጠየቅኩሽ ስለ አንቺ ደህንነት ነው።
ደህና ነኝ፣ ደህና ነኝ እናቴ።
ስትታይ ግን ምንም ደህና አትመስይም።
አይ እኔማ እንደው የቅድሙ የሳሚ አኳኋኑ እንደው ሁናቴው እኮ አሳዝኖኝ እኮ ነው እናቴዋ።
ምን ነው ከሳሚ ጋር ትቀራረባላችሁ እንዴ?
ኧረ እኔ አልቀራረብም፣ ግን እንደው ሁናቴው በጣም አሳዘነኝ።
እናቱ በሕይወት እያለች አልፈልግህም ያለችው ሰው ነው የሚያሳዝነው ነው ወይስ አባቱን በሞት የተቀማ ሰው ነው?
እናቱ የሞተችበትና ገበያ የሄደችበት እኩል ያለቅሳል አሉ። ኧረ እንዲሁ ምኑን ከምኑ አገናኘሽው እናቴዋ?
ቆይ ይህን ያህል ምኑን ያሳዘነሽ አበጀሽ?
እንደው እሱን ሰበብ አደረግኩኝ እንጂ እኔም የማለቅሰው በራሴ ነው።
እንዴት?
እናቴ ገና ጨቅላ እያለሁ ነበር የሞተኝ። ገና የእናቴን እቅፍ ሳልጠግብ ሞታብኝ። በየሰው ቤቱ እየተንከራተትኩ ነበር ያደግኩት።
በጣም አዝናለሁ።
እንዲያው ከዛ ጀምሮ የእናት ነገር አያስችለኝም። እንደው ሰው በምንም ይሁን በምንም ስለ እናት ሲቀልድ አያስችለኝም። እንዲያው በቃ ባንዴ ተቀይሬ አነር ነብር ሆኜ ነው የምገኘው።
በደንብ ይገባኛል ስሜትሽ አበጀሽ። እኔ ምልሽ ዳግምን ዛሬ እዚህ ቤት አይተሽዋል እንዴ?
አይ ኧረ እኔ አላየሁትም።
በቃ አበጀሽ፣ አሁን የሆነ ቦታ ደርሼ ልመለስ ነው እና እናቴን ላንቺ ነው እሺ አደራ የምሰጥሽ።
ኧረ ችግር የለውም አለሜ፣ እንዲያው እንዲች ብለሽ እንዳታስቢ፣ እዚሁ ከእናትሽ ጎን እሆናለሁ።
እና ደግሞ እኔን እንደ እህትሽ እናቴን ደግሞ እንደ እናትሽ ያት። እሺ?
እሺ። እንደው ካላስቸገርኩሽ አንድ ጊዜ ብቻ ልቀፍሽ።
ነሽ፣ ችግር የለውም።
እስካሁን እየጠበቅኩት አይደል እንዴ? ለምንድን ነው የማይመጣው?
ይቅርታ የኔ እህት፣ ማንን እየጠበቅሽ ነው?
አንተን እየጠበቅኩ ነበር ሮቢ።
አንተን እየጠበቅኩ ነው? አልገባኝም።
አዎ፣ ትንሽ ደቂቃ ካለክ እንዴ ላናግር እችላለሁ?
የምችል እንኳን አልመሰለኝም። ግን ይቅርታ፣ ለምን ልታናግሪኝ እንደፈለግሽ ማወቅ እችላለሁ?
ሮቢ፣ እየቀጣኝ እንደሆነ በደንብ አውቃለሁ። ማናገር ስለፈለግኩ ላናግር ብቻ ነው የመጣሁት።
እንዴ፣ ስለምን ቅጣት ነው የምታወሪው?
እኔ እንደማረሳኝ አውቃለሁ። ልትረሳኝ አትችልም። ያደረግኩልን ተራ የእጅ ጌጥ ራሱ እኮ ከእጅ አውጥተህ አልጣልከው። እንደማረሳኝ እርግጠኛ ነበርኩ። አዎ ልክ ነኝ፣ አትረሳኝም።
ይቅርታ፣ ባለፈውም ጠይቅሻለሁ እያልኩ ነበር ይመስለኛል። የሆነ ግራ ያጋባሽ ነገር አለ።
ምንም ግራ ያጋባኝ ነገር የለም። ላናግር ስለፈለግኩ ብቻ ነው የመጣሁት።
እሺ ጥሩ፣ እየጠበኩሽ ነው፣ ንገሪኝ።
ሮቢ፣ እኔ በፍጹም ያንተን ህይወት አልረብሽም። ያንተን ህይወት ለመበጥበጥ በጭራሽ አልመጣሁም። በፍጹም እንድትረበሽም ሆነ እንድትጨነቅ አልፈልግም። በፍጹም እኔ ያንተን ህይወት ልረብሽ አይደለም የመጣሁት። ያገናኘን አጋጣሚ ነው።
ቆይ አንቺ ማነሽ? ትላንት እኔን እንደምታውቂኝ በእርግጠኛነት እያወራሽ ያለሽው ስለምን እንደምታወሪ ግን ታውቂዋለሽ?
አይ የኔ አባት አትናደድ። እንድትናደድብኝ እንኳን አልፈልግም።
ይቅርታ፣ ማን ነበረ ስምሽ?
ማህሌት።
ማህሌት ይመስለኛል ከሆነ ሰው ጋር ተመሳስዬብሻለሁ። ቆይ መጀመሪያ አንቺ ተረጋጊ። በእርግጥ ልክ ነሽ፣ እኔ ሮቤል ነኝ። ግን ደግሞ አንቺ እንደምትዩ ከዚህ በፊት በጭራሽ አላቅሽም።
አዎ እውነት ነው። ተመሳስሎብኝ ይሆናል። አዎ ተመሳስሎብኝ ነው።
አዎ እንደዛ ነው የሚሆነው።
አረ አትጨነቅ፣ አትጨነቅብኝ። በቃ ግባ፣ ሚስት እየጠበቀችክ ይሆናል።
እሺ መልካም ምሽት።
ሮቢ።
አቤት።
የመረጥከው ቅጣት በጣም ከባድ ነው። እንደ ራስህ ከሚያውቅ ሰው ጋር መጣላት ትርፉ ምን እንደሚጎዳ ጠንቅቆ ማወቁ ነው።
ማለቴ ዛሬ አንድ ያመጣሁልሽ ነገር አለ።
ምንድን ነው?
መጀመሪያ ግን ቆንጅየዋን ሚስቴን ምን እንደዚህ እንዳስኮረፋት ማወቅ እፈልጋለሁ።
አረ አላኮረፍኩም። የምን ኩርፊያ? ይልቅ ያመጣልኝ ነገር ካለ እስቲ ያሳየኝ። ምንድን ነው?
አይ ምን እንደሆነች ሳትነግሪኝማ በጭራሽ አልሰጥሽም። ምን ተፈጥሮ ነው?
አይ ምንም አልሆንኩም። ምንም አልተፈጠረም። ዝም ብሎ ነው።
ቆይ ይሄን ያህል ምን ተፈጥሮ ነው ለእኔ ያልነገርሽ? አንቺን ላለማስጨነቅ ስል ከዚህ በኋላ አልጠየቅሽም።
ምን ሆንኩኝ? አይ ምንም አልሆንኩም ሮቢ። ምን ሆኜ ነው?
ግን ምን እንደተፈጠረ ካልነገርሽኝ በጭንቀት ነው ማብድብሽ ማለቴ። እኔ ከምጨናነቅ ብትነግሪኝ አይሻል?
አይ አይዞክ፣ ምንም አልሆንኩም። የሆነ ነገር ብሆንማ ኖሮ እነግርህ ነበር።
እኔ ደግሞ ዝም ከምትይኝ የተፈጠረውን ብትነግሪኝ ይሻለኛል። ንገሪኝ።
እንዴ ኧረ አትጨነቅ። እንድትጨነቅብኝማ አልፈልግም። ደግሞ እኮ ማልነግርህ እንዳትጨነቅ ነው።
ምን እንደሆንሽ እኮ አንቺ ባትነግሪኝም ሁኔታሽን አይቼ መገመት እችላለሁ። አሁን ምን እንደተፈጠረ ንገሪኝ።
በቃ እኔ ምንም ነገር ብሆን ከአንተ መደበቅ አልችልም ማለት ነው።
ማለቴ ምንድን ነው የሆንሽው ነገር አለ እንዴ?
ግን ያን ያህል የሚያስጨንቅ ነገር አይደለም። እሺ ሮቢ።
ማለቴ የሆነ ነገርማ ሆነሻል። ልታታልኝ እየሞከርሽ ነው?
ኧረ አይደለም። ለምን ብዬ አንተን አታልልሃለሁ? እኔ ምንም አልሆንኩም።
እንዴ ታዲያ አንቺ ምንም ካልሆንሽ ምን ተፈጥሮ ነው እንደዚህ የደበረሽ?
እናቴን ትንሽ አመም አድርጓት ነው፣ ግን ያን ያህል የሚያስጨንቅ ነገር የለም።
እንዴ ማለቴ አሁንም ማዘር ታመሙ እንዴ? አሁን እንዴት ናቸው ታዲያ? ተሽሏቸዋል?
አይ አሁን እኮ በጣም ደህና ናት። ማታ ነበረ፣ አሁን ግን ተሽሏታል፣ ደህና ናት።
ማለቴ ይሄን ነገር ግን እንደ ቀላል እያያችሁት እናትሽ በተደጋጋሚ እያመማቸው ነው። ቆይ ለምን የሆነ ነገር አታረጉ?
አይ ሮቢ ራስን አታስጨንቅ። እሷ እኮ ደህና ናት። አሁን ትንሽ ቆይታ ደግሞ ይሻላታል።
ማለቴ ይኸውልሽ እኔ ጋር ለሰው ስጥ የተባልኩት ብር አለ። እኔ እሱን ብር ልስጥሽና አንቺ እናትሽ ጋር ቶሎ ሂጂ፣ እኔ ደግሞ እሱ ጋር ቶሎ ልድረስ።
ምንድን ነው ይሄ ሮቢ?
ይኸውልሽ ማለቴ እናትሽ በጣም እንዳመማቸው አውቃለሁ። ደግሞ መታከም ባይኖርባቸው አንቺ እንደዚህ አትጨነቂ። ደግሞ ሲጀመርም የግድ መታከም አለባቸው። ሁሌ አንድ አይነት ነገር ማሳለፍ የለባቸው ማለቴ። ስለዚህ ይህንን ብር ይዘሽ ሂጂና አሳክሚያቸው።
አንተ ይህንን በምን አወክ? ደግሞ እማዬ መታከም ቢኖርባትም ይህን ገንዘብ ወስጄ አይደለም ማሳክማት።
እንዴ እና በምን ልታሳክሚያቸው ነው? እሺ
እኔ እንጃ፣ የሆነ መንገድ እፈልጋለሁ። እሷን የማሳከምበት መንገድ አይጠፋም። ቀስ ብዬ ብሩን እፈልጋለሁ።
እናትሽን የምታሳክሚበት ገንዘብ ቀስ ብለሽ ትፈልጊያለሽ አይደል?
አዎ ቀስ ብዬ እፈልጋለሁ።
ማለቴ እሱን እስክታደርጊ ጊዜ ያስፈልግሻል። ማለቴ እባክሽ እሺ በይኝና ይህንን ገንዘብ ወስደሽ አሳክሚያቸው። እሺ በይኝ።
እኔ ይህንን ገንዘብ ልቀበል አልችልም ሮቢ።
ለምንድን ነው የማትቀበይኝ? ቆይ የእኔ ገንዘብ ማለት የአንቺ ገንዘብ ነው ብዬ ከዚህ በፊት አልተነጋገርንም?
አዎ፣ ግን ይሄ ገንዘብ እኮ ያንተ ገንዘብ አይደለም።
ማለቴ ይኸውልሽ ይሄ ብር ያጎቴ ነው። ይሄ ብር ማለት ለሱ ምንም ማለት አይደለም። ጠፋብኝ ብሎ አንተ ተረፍክ ምናምን ነው የሚለኝ። ስለዚህ አንቺ አትጨነቂ፣ ውሰጂና ቶሎ ለእናትሽ ድረሽላቸው።
እርግጠኛ ነህ ሮቢ?
አዎ እርግጠኛ ነኝ ማህሌቴ። ይልቅ ቶሎ ይዘሽላቸው ሂጂ።
እሺ። እውነት ለመናገር እናቴ ግዴታ ሕክምና ያስፈልጋታል። በቃ አሁን ካገኘሁ አይቀር ሄጄ ላሳክማት ሮቢ። ግን ምን ነበር ያመጣልኝ?
ረስተሽው ነበረ?
ምንድን ነው?
Surprise!
የኔ አባት አመሰግናለሁ። እሺ በቃ እንገናኛለን። አሁን እናቴ ጋር ልሂድ።
በቃ ሂጂ፣ ቶሎ ድረሽላቸው።
ምግቡን አቅርቤያለሁ። ሌላ ምንድን ነው የቀረው? በቃ አሁን ልውሰድለት።
እንደው ይበላልኛል ብለሽ ነው የምትወስጂለት?
እና ምን አደርጋለሁ? አበጅሽ ግዴታ መብላት አለበት፣ ካልሆነ ግን ይጎዳል።
እንደው ያንን ንግግር በጆሮ ከሰማ በኋላ አይደለም እህል ውሃ በጉሮሮ ይወርድለታል።
እንግዲህ የቻልኩትን ያህል ሞክራለሁ።
ወንድ ልጅ እንደዛ ከልቡ ህቅ ብሎ ሲያለቅስ ሳይ ለመጀመሪያ ጊዜ ነው ያዳኔ። እንደው እንደዛ ተናግረው ማዘኑ ማን ይረዳለት ይሆን?
እሱማ እኮ በጣም ቀላል ነገር አይደለም፣ ግን እውነቱን አምኖ ከመቀበል ውጭ ምን ያደርጋል አበጀሽ?
እሱማ አዎ፣ ግን እሱስ ምን ያህል ቢወዳት እሷስ ምን ያህል ጨካኝ እናት ብትሆን ነው እንደዛ ከማህፀኗ የወጣ ልጅ የምትናገረው?
ነገር የለም። እሱማ እኮ እኛ ራሳችን ምንም የምናውቀው ነገር የለም። ግን ሳሚ እንደነገረኝ ከሆነ እሷ በጣም መልካም እናት ናት። ለምን እንደዚህ ባንዴ እንደተቀየረች ምንም የማውቀው ነገር የለም።
እቺም ብሎ እናት አሁን እቺ እናት ናት እንዴ? ምንስ ነገር ቢገጥማት እንዲሁ ምንስ ነገር ቢፈጠር 9 ወር ሙሉ በሆድ አርግዛ የወለደችው ልጅ እንደዛ ትናገረዋለችው አዳኔ።
እሱን እንግዲህ እኛ መፍረድ አንችልም። አበጀሽ፣ አሁን የሰራሁለት ምግብ ሳይቀዘቅዝ ልውሰድለት። ያው እንግዲህ እንቅልፍ ኪኒን ሰጥቼው ነበር። አሁን ሲነሳ ያረጋጋል ብዬ አስባለሁ።
አይ እንቅልፍ መተኛት መፍትሄ ይሆናል ብለሽ ነው? ነገር ይዘሽ ከተኛሽ እኮ ስትነሺም ነገር ይዘሽ ነው የምትነቂው።
አዎ ልክ ነሽ አበጀሽ። ሳሚ አሁን በጣም ተጎድቷል። እንዴት አድርጌ እንደማረጋጋው ራሱ ምንም አላውቅም።
እንዲያው እስኪ ረሰው ይብሰለሰላል እንጂ መርሳቱማ የት ይቀራል ብለሽ ነው?
በቃ እንግዲህ እሺ ካለኝ ገብቼ ልሞክር፣ ልቀስቅሰውና ላብላው።
እሺ እናቴ፣ እሺ ካለሽ ሞክሪ።
እሺ እንግዲህ።
እንዴት ነሽ?
እኔ ደህና ነኝ። አንተ እንዴት ነህ? አሁን ተሻለ?
ትንሽ ራሴን እያመመኝ ነው።
እሺ ና ልጠብና ቁርስ ትበላለህ። ና።
ዮአዳን፣ ትንሽ ልቤን እያደከመኝ ነው። አሁን ነገሮችን መቋቋም እየመሰለኝ አይደለም።
ይገባኛል እኮ ሳሚ፣ ያለህበትን እረዳለሁ። ግን ደግሞ ሁሉንም ነገር ማለፍ ትችላለህ። እሺ?
የምችል እየመሰለኝ አይደለም ዮአዳን። እናቴ ለእኔ ሁሉ ነገር ነበረች። ከእናቴ ያን ቃል መስማቴ ለእኔ በጣም ከባድ ነገር ነው።
አሁን እኮ ይገባኛል ሳሚ፣ ግን ደግሞ አሁን ያለህበትን ነገር እረዳዋለሁ። ጨለማ ውስጥ ነህ፣ ምንም እየታየህ አይደለም። ለዛ ነው እንጂ ሁሉንም ነገር አንተ ትቋቋመዋለህ፣ ታልፏለህ። እሺ?
እንዴት ነው የማልፈው ዮአዳን?
ምክንያቱም እኔ ሁሌም ቢሆን ከጎንህ አለሁ። ስለዚህ ይህንን ጊዜ አብረን እናልፈዋለን። ራስን አረጋጋ።
እናቴም እኮ ግን መቼም አልለየም ብላኝ ነበር።
ሳሚ መነኝ፣ እኔ በወደቅኩበት ጊዜ በሙሉ እኮ አንተ አብረኸኝ ነበርክ። እንዴት ነው አንተ ልተው የምችለው? በጭራሽ አላደርገውም። መቼም ቢሆን አልተውክም። ሁሌም ከጎንህ ነኝ። ይህንን ጊዜ ደግሞ አብረን እናልፈዋለን። እሺ? እኔ የምልሽ ማሂ፣ ትናንትና እኮ ቀኑ ሙሉ ቤት አልነበርሽም። የት ነበር?
አንድ ማደርገው ጉዳይ ነበረኝ። እሱን ለመጨረስ ወጥቼ ነው።
እንደዛ ከሆነ ጥሩ። ግን ምን አይነት ጉዳይ እንደነበር ማወቅ እችላለሁ?
አዎ፣ ትምህርት ቤት በፊት ያልወሰድኳቸው አንዳንድ ዶክመንቶች ነበሩ እና ጊዜ ካገኘ አይቀር ብዬ እሱን ልወስድ ሄድኩኝ። ምናልባት ነገሮች ከተስተካከሉ ትምህርቴን ለመቀጠል አስቤያለሁ። ለዛ ነው።
እሺ።
ሳሚ ደህና ነህ?
ደህና ነኝ።
ደህና ግን አትመስልም። አይን ቀልቷል፣ ፊትም ልክ አይደለም። የሆንከው ነገር አለ እንዴ? አልቅሰሃል ሳሚ?
ቤዛ ደውላልኝ ነበር። ለአስቸኳይ ጉዳይ ስለምፈልግ ቶሎ ደርስ ብላኛለች። አሁን እዛ መሄድ አለብኝ። በቃ ደህና ዋሉ።
እሺ፣ ደህና ዋል ሳሚ።
አበጀሽ፣ ሂሩት ቁርሷን በላች?
ያው እንደው መብላት ሳይሆን ትንሽ ቀማምሳለች።
በቃ እንደዛ ከሆነ እኔ አንቺም ከኛ ጋር ቁርስሽን ብይ።
እሺ በጀ፣ በቃ እንዳልሽ ማድ ቤት ደርሼ ልምጣ።
እሺ።
ዮአዳን፣ እኔ መስሎኝ ነው ወይስ ሳሚ ልክ አይደለም?
መስሎሽ አይደለም ማሂ፣ ልክ ነሽ አንቺ። ሳሚ ደህና አይደለም። ልቡ በጣም ተሰብሯል። በጣም ደብሮታል።
ማለት ምንድን ነው የተፈጠረው?
አዎ ማሂ፣ የተፈጠረ ችግር አለ። ያው ማለት ትናንትና የሳሚ እናት እዚህ መታ ነበር።
ምን?
አዎ ማሂ፣ እዚህ መታ ነበር። በዛ ላይ ደግሞ ቅስሙን የሚሰብር ነገር ነው ተናግረው ሄደችው።
እንደው በየቤቱ ስንት ጉድ አለ።
የማይሆን ነገር ማለት ይሄን ያህል ምን ብትናገረው ነው እንደዚህ ሆነው?
አንተ የኔ ልጅ አይደለህም። ከዚህ በኋላ ይህን እርሳኝ። የራሴን ህይወት ጀምሬያለሁ። ደግሞ አሁን ያገባሁት ባሌ አንተን ስለማይወድህ ወደ ህይወቴ እንዳትመጣ፣ ስለዚህ እኔ ረስተህ ህይወትህን ኑር ብላ ቅስሙን ሰብራው ነው የሄደችው።
እንደው ስትናገረው እኮ የወለደችው ወላጅ እናቱም አትመስል። እንዴት እንዴት እንደምታፈጥበት።
አበጀሽ አንቺም ነበርሽ?
አዎና፣ ኩሽና እቃ እያጠብኩኝ እያለ ጩኸት ሰማሁ። ምንድን ነው ብዬ ስመጣ የተፈጠረው ነገሩ ሁሉ በቃ ድብልቅልቅ ብሎ ጠበቀኝ።
ታዲያ ለምንድን ነው ትናንትና ያልነገርሽኝ?
መቼ አግኝቼ ልንገርሽ? ዛሬ ጠዋት እኮ ነው ከእንቅልፌ ስነቃ ከአጠገቤ ተኝተሽ ያገኘሁሽ።
ማሂ፣ እኔ ራሴ እኮ ልነግርሽ ትናንትና ማታ አስጠብቅሽ ነበር፣ ግን አልመጣሽም።
ከወጣ አይቀር ብዬ እኮ የድሮ ጓደኞቼን አግኝቻቸው ነው። ግን እንደዚህ ይፈጠራል ብዬ በፍጹም አላሰብኩም።
እንግዲህ ይቋቋመዋል ብዬ አስባለሁ።
ሰላም ጤና ይስጥልኝ። የሩቤ ነው።
ማህሌት!
አቤት።
ማህሌት!
ሰላም።
ከወንጀል ምርመራ ክፍል ነበር የመጣ ነው።
እሺ፣ እና ምን ልርዳችሁ?
በፖሊስ አባላት የምትፈለግ ሂሩት የተባለች ግለሰብ እዚህ ተደብቃ እንደምትገኝ ጥቆማ ደርሶን የመጣ ነው።
በእርግጥ ሂሩት ይሄ ሂሩት ቤት ነው፣ ግን
ቆይ፣ የፍተሻ ማዘዣ ፈቃድ ወረቀት ይዛችኋል?
እና እባክሽን የኔ እህት ካላስቸገርንሽ ገብተን መፈተሽ እንችላለን?
ትችላላችሁ፣ ግቡ።
ቤት ውስጥ ምንም ነገር የለም።
ከፈቀዳችሁልን አንዳንድ ጥያቄዎች መጠየቅ እንችላለን?
ይቻላል። ግቡ፣ ቁጭ በሉ። አዎ ቁጭ በሉ።
እኛ እንግዲህ ወደዚህ ቤት ስንመጣ ከታማኝ የመረጃ ምንጮች መረጃ አግኝተን ነበር። ነገር ግን እንዳየነው ከሆነ የተባለችውን ግለሰብ ማግኘት አልተቻለም።
እና
ያው እዚህ አይደለችም ማለት እዚህ የለችም ማለት ነው።
አዎ እዚህ የለችም።
አዎ ልክ ነሽ፣ እዚህ የለችም።
አዎ እዚህ የለችም።
ስለዚህ እዚህ የለችም ማለት እናንተ ያለችበትን ቦታ ታውቃላችሁ ማለት ነው።
አይ አላውቅም።
እኔም አላውቅም።
ይባስ ብሎ ደግሞ ገና ዛሬ ነው እንደ በፖሊስ ራሱ እንደምትፈለግ ያወቅኩት።
አንቺ ግን ታውቂያለሽ አይደል?
ምኑ?
ሂሩት የት እንዳለች።
እኔ ለራሴ እንግዳ ነኝ። እንኳን የት እንዳለች ላቀርጦ ሴትዮዋን ራሱ ማን እንደሆነች አላውቅም።
እርግጠኛ ነሽ?
አረግ እንግዲህ እኔ አላቃትም አልኩ። ለእናንተ ሲባልም አላቃትን ሴትዮ አውቃታለሁ ልበል እንዴ? አላቃትም። እንኳን እሷን የት እንዳለች ራሱ አላውቅም።
Okay ጥሩ። እንግዲህ አዲስ ነገር ካለና የምታውቁት ነገር ካለ ደውላችሁ አሳውቁ።
እሺ፣ እናሳውቃለን።
እሺ።
እዚህ የለችም።
ድሮም እኮ አውቄ ነበር ሂሩት እያስመሰለች እንደነበር ነቅቼባት ነበር።
በወላዲተ አምላክ እያስመሰለች ነበር።
አሁን ሂሩትን ሰው ብለን እኛ ራሱ ማመናችን ማዘናችን።
እንኳን ማወቅንባት አሁንማ ነቅተንባታል። ምንም ነገር አታመጣም።
ፈጣሪ